ግጭት ባለባቸው አካባቢዎች የተማሪዎች ምዝገባ ይጓተታል። ተማሪዎች ወደ ትምህርት ቤት የመሄድ እድላቸው በእጅጉ ይቀንሳል። በግጭቱ የተነሳ የትምህርት ቤቶች መሰረተ ልማቶች ይወድማሉ። የትምህርት ቁሳቁሶች ችግር ገጥሟቸዋል። መፈናቀል፣ ስደት ስለሚኖር በተማሪዎች ተሳትፎ ላይ ከፍተኛ ጫና ያሳድራል።
ተማሪዎች ጥይት እየሰሙ እሩምታ እየሰሙ ትምህርትን ይከታተሉ ማለት ምናልባት አሳን በአሸዋ ላይ በምድረ በዳ ላይ እንዲዋኝ መጠየቅ ስለሆነ ቢማሩም ውጤቱ የትምህርት ጥራትን የሚያረጋግጥና ተማሪዎቹ ከተማሩ በኋላ በአገር አቀፍ በዓለም አቀፍ ተወዳዳሪ የሚሆኑ ተማሪዎች አድርገን ስለማናወጣቸው ሁላችንም በሁሉም መስክ ሰላምን ለማረጋገጥ መስራትና ርብርብ ማድረግ ይገባል።
ክልሉ የገጠመውን የሰላም እጦት እና የመልማት ችግሩን በጥልቀት በመለየት እና ከችግሩ እንድንወጣ በማቀድ እና በቀጣይ ተስፋ በማሳየት ረገድ አሁን ያለበት ቁመና እጅግ በጣም ከፍ ያለ በመሆኑ መንግስትን በውጭም በውስጥም ያሉ የኢትዮጵያ ዜጎች፣ የዚህ ክልል ዜጎች እንዲያግዙ ጥሪ እናቀርባለን ማለት ነው።
በሀገራችን ብሎም በክልላችን የገጠመው የጸጥታ ችግር እና ይህን ተከትሎ የመጡ የተለያዩ መሰናክሎች የትምህርት ስራችን ላይ ጫና ማሳደራቸው ይታወቃል። ቢሆንም ግን የክልላችን መንግስትና የተከበረው ሰላም ወዳዱ ሕዝባችን ባደረጉት ተጋድሎ ወደ ሰላማዊ ሕይወታችን እየተመለስን እንገኛለን። በመሆኑም ሰላም ያለውን ፋይዳ በመረዳት ሁላችንም ክልላችን ወደ ነበረበት የተረጋጋ ሁኔታ እንዲመለስ የበኩላችንን ሚና እንድንጫወት አደራ እላለሁ።
ሰላምን ለማስፈንና ለማጽናት ሀቀኛ ንግግር፣ ሀቀኛ ተሳትፎ፣ ሀቀኛ እና እውነተኛ የሰላም አማራጭን ይዞ መቅረብና በዚያው ልክ መነጋገር ስለሚያስፈልግ ከሁሉም በላይ ሀቀኝነትን ይዘን ሰላምን ለማጽናት መስራት ይገባል።
ሰላም የማይፈልግ ማንም የለም። ሰላም እንዲደፈርስ የሚያደርገው ኃይል ሁሉ ሰላም ሲሰፍን ብቻ ነው መኖር የሚችለው። እያሰብን እየተገበርን ከሄድን በትክክልም የክልላችን የልማት ጥያቄ፣ የሰላም ጥያቄ፣ የማህበራዊ ጥያቄ መመለስ እንችላለን።